ይህን አድርግ፣ በፍቅር ትገዛልሃለች። ለምን መሪነትን አትከተልም? ለምን የምትለውን ሁሉ ትሞግታለች? ለምን በእያንዳንዱ አጋጣሚ ትቃወማለች? እያልክ ደጋግመህ ትጠይቃለህ። እውነታው ግን እየተቃወመች ያለችው አንተን አይደለም፣ ልትሆን የምትሞክረውን ሰው ነው የምትቃወመው። ስለዚህ ነገር ዛሬ በስፋት በሳቢሳ የምናወራበት ይሆናል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ ይሆንላችሁ። ለበላይነት አትገዛም፣ ለአቅጣጫ ግን ትገዛለች። በመምራትና በመቆጣጠር መካከል ልዩነት አለ። ነገር ግን አብዛኞቹ ወንዶች ሁለቱን ያምታቱታል። የበላይነት ጩኸት የበዛበት፣ አስገዳጅና በራስ መተማመን የጎደለው ነው። እንድትታዘዝ በኃይል ሊያስገድዳት ይሞክራል። መታዘዝን የሚጠይቀው ከፍርሃት ወይም ከግፊት እንጂ ከአክብሮት አይደለም። እውነታው ራሷን የምታከብር ሴት ለዚህ አትገዛም። ለጊዜው ዝም ልትል ትችላለች። በውስጧ ግን እየራቀች ነው። መውጫዋን እያሰላሰለች ነው። የበላይነት መንፈሷን ያርቀዋል። ልትሆን የምትፈልገውን የእሷን ክፍያ ያፍነዋል። ምክንያቱም አንድ ወንድ በበላይነት ሊቆጣጠራት ሲሞክር እንደ እኩል አያያትም፣ እንደምትቆጣጠረው ነገር ነው የሚያያት። አቅጣጫ ግን የተለየ ነው። አቅጣጫ መሰረቱ ግልጽነት፣ ራዕይና የተረጋጋ ስልጣን ነው። ድምፁን ከፍ ማድረግ የለበትም። አንዲት ሴት በተፈጥሮ ወዴት እንደሚሄድ ወደሚያውቅ ወንድ ትቀርባለች። በህይወት ውስጥ ብቻ ሳይሆን በዚያች ቅጽበት፣ በግጭት ጊዜ፣ በስሜቱ ውስጥ አንተ መሬት ላይ የቆምክ መሆንህን ስትረዳ ትረጋጋለች። መከላከያዋን ታወርዳለች። ምክንያቱም አሁን ቁጥጥርን እየለቀቀች እንደሆነ አይሰማትም። ከመሪነት ጋር እየተሰለፈች እንደሆነ ግን ይሰማታል። አቅጣጫ መግነጢሳዊ ነው። ምክንያቱም ነፃነትን ሳይሰርቅ መዋቅርን ይሰጣል። ወደ ታች ከማስገደድ ይልቅ ወደ ውስጥ ይጋብዛታል። አእምሮዋን ሊቆጣጠራት ለሚሞክር ወንድ በፍጹም አትገዛለትም። ነገር ግን ለአእምሮዋ የምታምነው ነገር ለሚሰጣት ወንድ ትገዛለታለች፣ ትታዘዘዋለች። ስሜታዊ ደህንነት ከመገዛት ይቀድማል። በወረቀት ላይ ሁሉንም ነገር ልትሆን ትችላለህ። ማራኪ፣ ስኬታማ፣ አንደበት የተካንክ። ነገር ግን በስሜታዊነት በአንተ ዙሪያ ደህንነት ካልተሰማት በፍጹም ራሷን ሙሉ በሙሉ ልትሰጥህ አትችልም። መገዛት አካላዊ ወይም ተግባራዊ ብቻ አይደለም፣ በጥልቅ ስሜታዊና ስነ ልቦናዊ ነው። ራሷን እንድትቆጣጠር ያለማቋረጥ በሚጠይቅ ዓለም ውስጥ መከላከያዋን እንድታወርድ፣ እንድትለሰልስ፣ ቁጥጥርን እንድትለቅ ይጠይቃታል። እናም ይህንን ዋጋዋን እንድትጠራጠር፣ ስሜቷን ወይም መረጋጋቷን እንድትጠራጠር ከሚያደርጋት ሰው ጋር ልታደርገው በፍጹም አትችልም። አንዲት ሴት ተጋላጭነቷ ሊጎዳት እንደሚችል ስትረዳ ትርቃለች። ስለተዘጋች ሳይሆን በህልውና ሁናቴ ውስጥ ስላለች ነው። በተናገረች ቁጥር ለስሜታዊ ጉዳት ራሷን እያዘጋጀች ከሆነ ልስላሴዋን እንድትተወው ልትጠብቃት አትችልም። ስሜታዊ ደህንነት የሚገነባው በጽናት ነው። ከሁሉም የተሻለ ባልሆነችበት ጊዜ በምትሰጠው ምላሽ፣ ለእውነት በምትፈጥረው ቦታ ነው። የተዘበራረቀ ቢሆንም እንኳን፣ አንተን ቢሞግትም እንኳን ዝምታዋን፣ ብስጭቷን፣ ሐዘኗን እንዴት እንደምትይዝ ትመለከታለች። ችላ ትለዋለህ? ታሳፍራታለህ? ለራስ ምቾት ብቻ ለማስተካከል ትሞክራለህ? ወይስ ያለ ፍርድ፣ ያለ ትዕቢት ቦታ ትሰጣታለህ? ያለ ስሜታዊ ደህንነት መገዛት ራስን እንደ መክዳት ነው። ምንም ያክል ብትወድህ ራስን የመጠበቅ ውስጣዊ ስሜቷን የመከተል ፍላጎቷን ሁልጊዜ ታስበልጣለች። መገዛት ምላሽ ነው፣ መስፈርት አይደለም። ልትጠይቀው፣ ልትታዘበው ወይም ደግሞ ልትደራደርበት የምትችለው ነገር አይደለም። እውነተኛ የሴትነት መገዛት ግብይት አይደለም፣ በደመ ነፍስ የሚመጣ ነው። የሚፈሰው በውስጥህ የሚያነቃቃውን ነገር ስትረዳ ነው። እናም ያ ነገር የበላይነት ወይም ግፊት አይደለም፣ መገኘት፣ ታማኝነት ነው። ይህንን በእውነት የተረዳ ወንድ መገዛትን እንደ ሽልማት አያሳድድም። በተፈጥሮ የሚገለጥበትን አይነት አካባቢ ይፈጥራል። ለምን አትገዥልኝም ብሎ አይጠይቅም። እንድትገዛልኝ የሚያደርግ ምን አይነት ነገር እያሳየኋት ነው ብሎ ግን ይጠይቃል። አንዲት ሴት እንድትገዛ ስለተነገራት በፍጹም አትገዛም። የምትገዛው ነፍሷ በአንተ ውስጥ ደህንነትን፣ መረጋጋትን እና እርግጠኝነትን ስትገነዘብ ብቻ ነው። ፍጹምነትን ሳይሆን መገኘትህን። ለዚህ ነው መገዛት ሊገደድ የማይችለው። ሲገደድ ወይም መታዘዝ ይለወጣል። መታዘዝ ደግሞ ሕይወት የለውም፣ ትወና ነው። እንቅስቃሴዎቹን ልታደርግ ትችላለች፣ ልቧ ግን እየተደበቀ ይቆያል። ምግብ ልታበስልልህ፣ ከአንተ ጋር ልትተኛ፣ ልትስማማ ትችላለች። ነገር ግን መሰረቱ መተማመን አይሆንም። መሰረቱ ህልውና፣ ፍርሃት፣ ስሜታዊ ድካም ይሆናል።
እውነተኛ መገዛት ራሱን አስቀድሞ መቆጣጠር ስለቻለ እርሷን መቆጣጠር ለማያስፈልገው ወንድ አይነት የሚሰጥ ምላሽ ነው። ሊያስገድዳት የማይሞክር ነገር ግን ከነፃነቷ የበለጠ ጠንካራ ወደሆነ ነገር ለሚጋብዛት ወንድ ነው። አንዲት ሴት እንደታየች እንጂ እንደተመረመረች የማይሰማት ወንድ ስታገኝ መገዛቷ ግዴታ ሳይሆን ፍላጎት ይሆናል። በስሜታዊነት እንደተመገበች፣ በመንፈሳዊነት እንደተሰለፈች እና ሙሉ በሙሉ እንደተቀበለች ለሚሰማት ስሜት ምላሽ ነው። በንጹህ መልኩ መገዛት ስጦታ ነው። ስጦታዎች ደግሞ በጭራሽ በግፊት አይሰጡም። አስቀድሞ ለተቀበሉት ነገር ግን ምላሽ ይሰጣሉ ወይም ምላሽ ይሆናሉ። የአንተ ስነ ስርዓት የእሷን መስጠት ይፈጥራል። አንዲት ሴት ራሷን ሙሉ በሙሉ እንድትሰጥ የሚያደርጋት ያንተ ውበት፣ ገንዘብ ወይም ምኞትህ አይደለም። ያንተ ጽናት፣ ራስህን የመምራት ችሎታህ ነው። በተለይ ማንም የማያይህ ወይም ማንም በማያይህ ጊዜ ያንን እሷ አንተ ጋር ያለውን ጥሩ መንፈስ እሷ ካየችው ጊዜዋን፣ መገዛቷን፣ እሷነቷን ትሰጣለች። ስነ ስርዓት ከትወና ባሻገር እውነተኛ ማንነትህን ያሳያል። ለራስህ ህይወት የምትቆምበትን መንገድ ለእርሷም እንዴት እንደምትቆም ይነግራታል። የራስህን ቃል እንኳን መፈጸም ካልቻልክ ያንተን መሪነት እንዳታምንበት ያደርጋታል። እንድታምን ልትጠብቅ ትችላለህ። አንተ ግን በፍጹም አታምንህም። አንድ ነገር ተናግረህ ሌላ የምታደርግ ከሆነ ተበልተሃል። እድገትን፣ ቃልን ገንብተህ በዑደት ውስጥ የምትቀር ከሆነ ያንን ታየዋለች። እናም ባትናገረውም እንኳን ታከማቸዋለች። ከፍርድ የተነሳ ሳይሆን ከመከላከል የተነሳ ነው። ምክንያቱም የራሱን እንኳን የማያከብር ወንድ እንዴት አድርጎ ነው የእሷን ሊያከብር የሚችለው? እንዴት አድርጎ ነው የእሷን ልብ ወይም ደግሞ የእሷን ልብ፣ የእሷን ማንነት፣ ተገዝታለት የሰጠችውን ማንነት ሊያከብርላትና ሊወድላት ሊጠብቅላት የሚችለው? ምክንያቱም ለራሱ መጀመሪያ እንትን አላለም፣ ራሱን አላከበረም ምናምን፣ ራሱን የሆነ ለራሱም ጥሩ ነገር አላደረገም። So ለራስ ጥሩ ነገር የምታደርግ ከሆነ፣ ራስክን የመምራት ችሎታ ካለህ፣ ራስክን የምትመራ አይነት ወንድ ከሆንክ እሷ የማትገዛበት ምንም አይነት ምክንያት ሊኖራት አይችልም። አንድ ወንድ ስርዓት ሲኖረው ሰላምን ያመጣላታል። ይህ ማለት የሁለቱም ጉልበት ክብደት መሸከም የለበትም ማለት ነው። በሴትነቷ ማረፍ ትችላለች ማለት ነው። ምክንያቱም ለአንተ አለመረጋጋት ማካካሻ እንድትሆን ያለማቋረጥ ከልክ በላይ እንድትሰራ አትገደድም። እሷን እንዴት እንደምትይዛት ሳይሆን ራስህን እንዴት እንደምትይዝ ትመለከታለች። ማንነቷን በጥልቅ እንድታውቅ ከመፍቀዷ በፊት ከእሷ ጋር ምንም ግንኙነት በሌላችሁ ጊዜ ራስህን እንዴት እንደምትይዝ ታጠናለች። አንተን እንዴት አድርገህ ነው ራስህን ለራስህ የምትንከባከበው? እያንዳንዱን ራስ ጋር ያለህን ለራስ ያለህን አመለካከት፣ ህይወት በአንተ መንገድ ሳትሄድ ስትቀር እንዴት ምላሽ ትሰጣለህ? ጭንቀትን፣ ውድቀትን፣ ፈተናን፣ ንዴትን እንዴት ትቆጣጠራለህ? በቀጠሮ ላይ የምትታየው በሚገባ ለብሰህ ትክክለኛዎቹን ነገሮች የምትናገረው ገጽታህን ሳይሆን ማንም ለትዕቢትህ በማይጨነቅበት ጊዜ የሚወጣው ገጽታህን ታያለች። ጭንብሉ ሲወልቅ ያለኸውን ሰው ነው የምትፈልገው። ምክንያቱም እውነታው ራስን የምትመራበት መንገድ በመጨረሻ እርሷንም የምትመራበት መንገድ ነው። ስሜትን መቆጣጠር ካልቻልክ፣ ግልጽ ውሳኔዎችን ማድረግ ካልቻልክ፣ ወይም ሳይመችህ ሲቀር በመርህ ላይ መቆም ካልቻልክ አንድ ሴት እንድታምንህ ልትጠይቃት አትችልም። ከግፊትህ ስር ከፈረስክ፣ በራስ መተማመንህን ማጣት የምታሳይ ከሆነ ወይም ያለፈውን ነገር ያለማቋረጥ የምትወቅስ ከሆነ በአንተ መገኘት ደህንነት በፍጹም አይሰማትም። ስላለፈው ነገር እየወቀስክ የአሁኑን የምትዘጋ ከሆነ ወይም ደግሞ እንዴት ነው ራስክን መምራት የምትችል ከሆነ it's okay፣ ትገዛልሃለች። ለምንድን ነው የምትገዛ ብትለኝ ራሱን መምራት የሚችል ወንድ ማንንም ሰው ይመራል ብላ ታስባለች። አንተ ጋር ስትገናኙ ሻይ ቡና ስትሉ ነገ እንዴት ነው እኔን የሚመራኝ? ለራሱ ያለው አመለካከት እንዴት ነው? ራሱን የሚመራበት መንገድስ እንዴት ነው? ይሄን ነው የምታይብህ እንጂ ራስክን ሳትገዛ በራስ መተማመን የአንተ በራስ መተማመን ሳይኖርህ፣ ራስ ጋር ጥሩ ወዳጅነት ሳይኖርህ፣ ራስክን ሳትወድ ሌላ ሰው ወደድኩ ብትልህ ይሄ ለእሷ ምንም አይደለም። መጀመሪያ ራስ መውደድ፣ ራስን ማየት፣ ራስን መቀየር ስለሚቀድም ይሄን ነገር በደንብ ታያለች። ስለዚህ አንተ ራስክን ሳትቀይር አንዱና መጀመሪያውን በራስ መተማመን ሳይኖርህ፣ ከዛ ሲቀጥል ምንም ለራስህ ቦታ ሳይኖርህ ሌላ ሰው ወደድኩ አፈቀርኩ ብትል ምንም አይመስላትም። ለራሱ ያልተገዛ ለእኔ ምንም ጥቅም የለውም ነው የምትል። ግን እንድትገዛልህ የምትፈልግ ከሆነ መጀመሪያ ራስክን ምራ፣ ለራስህ ያለህን አመለካከት ቀይር። ራስህን በጥሩ ሁኔታ ካለባበስህ፣ ከንግግርህ፣ ከስራህ፣ ከእያንዳንዱ ነገር ራስህን ቀይረህ መገኘት ይኖርብሃል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።